በምረቃ ስነ ስርዓቱ ላይ በክብር እንግድነት የተገኙት የደቡብ ኢትዮጵያ ክልል ግብርና ቢሮ ኃላፊ አቶ ኃይለማርያም ተስፋዬ እንዳሉት፣ በክልሉ በተጠናቀቀው በጀት ዓመት ከ135 ሺህ ሄክታር በላይ ማሳ በመስኖ ለምቷል። በመስኖ ልማቱ ከ147 ሺህ በላይ አርሶ አደሮችና ባለሀብቶች የበጋ ስንዴን ጨምሮ የተለያዩ ሰብሎችን በማምረት ተሳታፊ መሆናቸውን አስታውቀዋል። ምርትና ምርታማነትን ለማሳደግ መስኖን ጨምሮ በቴክኖሎጂ አጠቃቀም ዙሪያ ከክልል ጀምሮ በየደረጃው ካሉ ባለድርሻ አካላት ጋር ውይይት ተደርጎ ወደ ስራ መገባቱን ተናግረዋል።
በክልላችን ምርትና ምርታማነትን ለማሳደግ ማነቆ የሆነውን የቴክኖሎጂ አጠቃቀም ችግሮችን መፍታት አለብን ብለን በየደረጃው ውይይቶችን አድርገናል። ባደረግናቸው ውይይቶች አንዱ ያለብን ችግር የቴክኖሎጂ አጠቃቀም ችግር ስለሆነ ይህንን ችግር ለመፍታት ግንባር ቀደም ኃላፊነት መውሰድ ያለበት የወላይታ ዞን ነው ብለን በአፈር ማዳበሪያ፣ በምርጥ ዘር አጠቃቀም የሚዘራውን መሬት 100%ን በቴክኖሎጂ መሸፈን ይችላል።
ግብርናን ከዝናብ ጥገኝነት ለማላቀቅ ዝናብ አጠር በሆኑ አካባቢዎች የመስኖ አውታሮችን ለማስፋት ትኩረት ተሰጥቶ በመሰራት ላይ መሆኑን አቶ ኃይለማርያም አስረድተዋል።
ግብርናን ከዝናብ ጥገኝነት ማላቀቅ አለብን ስንል በተለይ ዝናብ አጠር የሆኑ አካባቢዎች ላይ የመስኖ አውታሮችን በማስፋፋት እንዲሁም ደግሞ አካባቢውን የተላመዱ ሰብሎችን በስፋት በመዝራት ቴክኖሎጂ በመጠቀም ቢያንስ የዘራነው ሰብል በዝናብ እጥረት ምክንያት እንዳይጎዳ መስኖ መደገፍ አለበትና ከዛ አንጻር የመስኖ ግንባታ ያለው ፋይዳ ከፍተኛ ነው።
የወላይታ ዞን ዋና አስተዳዳሪ አቶ ሳሙኤል ፉላ የመስኖ ልማቱ በአጭር ጊዜ ውስጥ ተገንብቶ ለአገልግሎት መዋሉ በልማት ዙሪያ መንግስት ለሕዝቡ የገባውን ቃል በተግባር ያረጋገጠ መሆኑን ገልጸዋል። የአካባቢው አርሶ አደሮችም በየዓመቱ አንድ ጊዜ ከሚያመርቱበት ሁኔታ ተላቀው ሁለትና ሶስት ጊዜ ማምረት መቻላቸው የምግብ ዋስትናን በቤተሰብና በሀገር ደረጃ ለማረጋገጥ ያለው ፋይዳ የጎላ ነው ብለዋል።
የዞኑ መንግስትና የክልሉ መንግስት በተለይም የፌዴራል መንግስት በተደረገው ድጋፍ ዛሬ ይሄ ፕሮጀክት የከረታ አነስተኛ የመስኖ ተቋም ተመርቆ ለዚህ ዓላማ መዋሉ አንዱ የለውጡ መንግስት ለህዝብ የገባውን ቃል በተግባር ያረጋገጠ መሆኑ አንዱ ማረጋገጫ ነው። ስለዚህ ለዚህ አካባቢ የአነስተኛ መስኖ ተቋም ገንብቶ አገልግሎት ላይ ሲውል ለእኔ ምንድን ነው የሚለውን ሀሳብ ተቀብለን የውሃ አካላትን የመጠበቅና የመንከባከብ ስራ ከኛ ከሁላችንም ይጠበቃል።
የሁምቦ ወረዳ ዋና አስተዳዳሪ አቶ ጸጋይ ቀልታ በበኩላቸው ተመርቀው ለአገልግሎት የበቁ የመስኖ ተቋማትን ህብረተሰቡ በባለቤትነት መንከባከብና ከጉዳት መጠበቅ እንዳለበት አሳስበዋል። ከአካባቢው ነዋሪዎች መካከል አርሶ አደር በቀለ ባንጋና አሸናፊ መልኮ እንደገለጹት ከዚህ በፊት በአካባቢው መስኖ ያልተለመደ መሆኑን ጠቁመው አዲስ የተገነባው መስኖ በመጠቀም የተሻለ ምርት ለማምረት መዘጋጀታቸውን ገልጸዋል።
ዞንና ወረዳ በታገዘው በእገዛ መሰረት ባመጣው በአዲስ ፕሮጀክት መስኖ ተጠቃሚ ሆነን ከበፊቱ የተሻለ ምርትና ምርታማነት ሆነን ተገኝተናል።
መንግስት የምግብ ዋስትናን ለማረጋገጥ ባወጣው ፕሮግራም መሰረት ይሄ ተገንብቶ ዝም ብሎ ወደ ሀይቅ ከሚገባ ወደ ማሳችን መግባቱ እጅግ በመጀመሪያ ደረጃ እጅግ በጣም ደስ የሚል ነገር ነው።